ሰላም ጤና ይስጥልን የአባይ ቤተሰቦች፣ እንደምናላችሁ። ይህ በየሳምንቱ ወደ እናንተ የምናቀርበው እንግዳችን የተሰኘ ፕሮግራማችን ነው። ለዛሬ እንግዳ ፕሮግራማችን እንግዳ አድርገን ይዘንላችሁ የቀረብነው የውሃና ኢነርጂ ሚኒስትር የሆኑት ዶክተር ኢንጂነር ሀብታሙ ኢተፋ ናቸው። ከእሳቸው ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ዶክተር፣ ጊዜዎትን ሰውተው ይህንን ቃለ ምልልስ ለመስጠት ፈቃደኛ ስለሆኑ ከልብ አመሰግናለሁ። ወደ መጀመሪያው ጥያቄ ልሂድና ታላቁ የህዳሴ ግድብ አሁን ያለበት አስተዳደራዊ እና የግንባታ ሁኔታ ምን ይመስላል? ከዚህ ቀደም እንግዲህ እንደምናስታውሰው ኃይል የማመንጨት ሂደት ላይ መጀመሩን በቴሌቪዥን ተበስሯል። ከዚህ ጋር ተያይዞ የውጭ ምንዛሬ ማምጣት ጀመረ ወይ?
በጣም አመሰግናለሁ። እኔም ኢትዮጵያ ታላቁ ህዳሴ ግድብ የኢትዮጵያኖች ሀብት፣ ኢትዮጵያኖችን አንድ ያደረገ ያሰባሰበ ትልቅ ፕሮጀክት፣ flagship project ብለን የምናይ፣ ኢትዮጵያውያኖች በእያንዳንዱ ቦታ የራሳቸውን አስተዋጽኦ ያበረከቱበት ትልቅ ፕሮጀክት ነው። ይሄ ባለፉት አስርተ ዓመታት በግንባታ ወቅት ከመጀመሪያ ጀምሮ አንዳንድ challenge ኦች ቢያጋጥሙም ቢቆዩም በተለይ ከለውጡ ወዲህ ትልቅ እርምጃ ተወስዶ ከፍተኛ ማስተካከያ በማድረግ ለውጤት ለማብቃት ተችሏል ማለት ነው። እንደምናስታውስ ባለፉት 2-3 ዓመታት የመጀመሪያ ዙር ውሃ በመሙላት፣ ሁለተኛ ዙር በመሙላት የመጀመሪያውን ዙር ኃይል ማመንጨት ችለናል። ይሄ ለኢትዮጵያውያኖች ትልቅ ድል ነው፣ ለእኛም ትልቅ ድል ነው፣ ለዲፕሎማሲያችንም ትልቅ ስኬት ነው ማለት እንችላለን። So አሁን በምናይበት ሰዓት ፕሮጀክታችን በፈለግነው ደረጃ እየሄደ ነው ያለው። አንዳንድ ጊዜ የሲሚንቶ እጥረት ብቻ ስላጋጠመን ከገበያ ላይ ከትራንስፖርት ጋር በሚገናኝ በሚመስሉ ነገሮች የሚታዩ ነገሮች ቢኖሩም በተፈለገ ደረጃ እየሄደ ነው ያለው ማለት ነው። አሁን በቀጣይ ሶስተኛ ዙሩን ለመሙላት ዝግጅት ላይ ነን። የመጀመሪያው ዙር እንደምናስታውስ ከወራት በፊት አንዱ ተርባይን already አገልግሎት መስጠት ጀምሯል በ375 ሜጋዋት installed capacity። ሁለተኛውም አሁን አልቆ testing ላይ ነው ያለው። እሱም በአጭር ጊዜ ውስጥ ወደ አገልግሎት ይገባል። በዚህ ዓመት መጨረሻ አካባቢ ሁለቱ ተርባይናችን በሙሉ ኃይል ወደ አገልግሎት እንደሚገቡልን ማሳያዎች አሉን ማለት ነው።
አመሰግናለሁ። እንግዲህ ከዚሁ ጋር ተያይዞ ለረዥም ጊዜ ከፍተኛ ጭቅጭቅ ሲያስነሳ የነበረበት ሁኔታ በባለፈው የምናስታውሰው ነው። በባለፈው የታሪካችን ገጽታ የምናስታውሰው ነው። በተለይ ከድርድሩ ጋር በተያያዘ የህዳሴው የድርድር ጉዳይ በሶስቱ ብቻ ማለቅ አለበት ተብሎ ወደ ሀገር ከተመለሰ በኋላ የተነሱት ነገሮች የኋላ ታሪካቸው የምናስታውሰው ነው እና አሁን ላይ የሶስትዮሽ ድርድሩ ወይም የተፋሰሱ ሀገራት በተለይ ደግሞ በግብፅ፣ በሱዳን እና በኢትዮጵያ መካከል ያለው የሶስትዮሽ ድርድር ምን ላይ ይገኛል?
እንግዲህ የህዳሴ ግድብ ከተጀመረበት ጊዜ ጀምሮ ብዙ ፈተናዎች ያጋጥሙት ነበረ። አንዱ በተለይ በግብጾች በኩል ስነሳ የነበረው አለግባብ የሆነ ስም ማጥፋት የሚመስል ነገር፣ ግድቡን መስራት እንደማይገባ ነው የሚመስል ነገር ሲያደርጉ የነበረው ጉዳይ ናቸው። በዚህ ሁሉ ሂደት ኢትዮጵያ ሀቁን ለዓለም በማሳወቅ፣ ማንም ከውሃ ጋር በተገናኘ ደግሞ ለመነጋገር ፈቃደኛ ከሆነ አካል ጋር ጭምር፣ ከግብጾችም downstream ካሉት ከሁሉም ሀገሮች ጋር ድርድሩን ስታመቻች ቆይታለች። ያንንም አልበቃ ብሎ ወደ ጸጥታው ምክር ቤት የመውሰድ አዝማሚያዎች ሲታዩ የአፍሪካ ችግር መፈታት ያለበት በአፍሪካውያን ነው ተብሎ ወደ አፍሪካ ዩኒየን ተመልሷል። ከዛ ወዲህ በ DRC ነበር ሲመራ የነበረው። ያ ድርድር አንድ ጊዜ ቢጀመርም ከዛ በኋላ ወደዛ መቀጠል በእነሱ ፍላጎት ማጣት ምክንያት በተለይ ታችኞቹ ሀገሮች ፍላጎት ስለሌላቸው አልተገኙም ማለት ነው። በእኛ በኩል አሁንም ዝግጁ ነን። በዚህ ጊዜ የአፍሪካ ህብረት የሚመራው በሴኔጋል ነው። እነሱም already ያውቁታል የእኛን አቋም clearly። ኢትዮጵያ በማንኛውም ጊዜ ከማንኛውም ሰው ጋር ለመነጋገር፣ ለመደራደር፣ reality ውን ለማሳወቅ ዝግጁ ነን። ከዛ ወዲህ ግን እንቅስቃሴዎች ብዙም አይታዩም። በቀጣይም ካሉ ዝግጁ መሆናችንን ጭምር በዚሁ አጋጣሚ ለመናገር ነው።
እንግዲህ ቅድም እንደተነጋገርነው ዶክተር፣ ከዚህ ለኢትዮጵያ የህዳሴው ግድብ ለኢትዮጵያ ከሚያስገኘው ጥቅም ባሻገር፣ ለኢትዮጵያ የውጭ ምንዛሬ ከሚያስገኘው ጥቅም ባሻገር ለአጎራባች ሀገሮች፣ ለተለያዩ የአጎራባች ሀገሮች አሏት ኢትዮጵያ። ከነዚህ ጋር በተፋሰስም ከምትጋራቸው ሀገሮች ጋር ያለው ጥቅምና የሚፈጥረው ትስስርስ ምን ይመስላል? ከዚህ ቀደም እንግዲህ አንዳንድ ስምምነቶችንም እያየን ነበር እና ከዚህ አንጻርስ ከአጎራባች ሀገሮች ጋር ያለው ጥቅምና የሚፈጥረው ትስስር ምን ይመስላል ዶክተር?
አመሰግናለሁኝ። የኢትዮጵያ ትልቁ ህዳሴ ግድብ ኢትዮጵያ እንበል እንጂ የቀጠናው ነው። ትርጉም አለው ለእኛ እንደዚህ ስንል አንዱ የምናመርተውን ኃይል ወደ ውጭ ኤክስፖርት የማድረግ፣ ጎረቤቶቻችን ተጠቃሚ እንዲሆኑ የመስራት ስራዎች ይሰራሉ። በተጨባጭ ከጅቡቲ ጋር፣ ከኬንያ ጋር፣ ከሱዳን ጋር የተሰሩ ስራዎች አሉ ማለት ነው። በቅርቡ ደግሞ ከደቡብ ሱዳን ጋር ውል ተፈራርመናል። Memorandum of understanding ነው፣ ውል ባልልም የዛ ዋና ዓላማ ኢትዮጵያ በአጎራባች ባሉ የደቡብ ሱዳን ከተሞች ኃይል ማቅረብ እንድትችል ስምምነት ላይ ተደርሷል። በቀጣይ በሱ ላይ ፋይናንስ ማፈላለግ ስራ ይሰራል። ይሄ ትልቅ ትርጉም አጎራባች ሀገሮች ኢትዮጵያ ካላት ልማት ተጠቃሚ እንዲሆኑ በምናደርገው ትልቁ የኛ ስራ ነው። ሌላው የአጎራባች ሀገሮች በተለይ ደቡብ ሱዳን፣ ሌሎቹ ኢትዮጵያ የተከተለችባቸውን የግድብ ግንባታን ሂደት ማወቅ ፈልገዋል። ባለፈው በሳምንት ጊዜ ውስጥ ወደ ግድቡ በመሄድ አብረን ጎብኝተናል። እንደ ጥሩ ልምድ የወሰዱት በቀጣይ አቅማቸውን ጎልብቶ ከኢትዮጵያ ልምድ አግኝተው ውሃ ሀብታቸውን የመጠቀም ስራ ላይም ፈርቀዳጅ መሆን ይችላል ማለት ነው። ይሄ ትልቁ ጥቅም ነው። ሶስተኛውና ወሳኙ ለኛ ቅድም እንዳለ በውሃ ማስተሳሰሩ፣ በኃይል ማስተሳሰሩ እንዳለ ሆኖ የውጭ ምንዛሬ እናገኛለን። ይሄ ለኢትዮጵያም ጥቅም ነው፣ ለኢትዮጵያኖችም ትልቅ ጥቅም ነው ማለት እንችላለን።
እንግዲህ በዚህ ወቅት የጀመራችሁት አንድ ፕሮጀክት አለ ከአባይ ጋር በተያያዘ፣ ከዚህ ከህዳሴው ግድብ ጋር በተያያዘ። እንግዲህ ያ ዋና የፕሮጀክቱ መጠሪያ ይመስለኛል የአባይ የሚዲያ ዲፕሎማሲ የሚል ነው። እንግዲህ በዋናነት ምን አይነት የዲፕሎማሲ ዘርፍ ነው ይሄ የአባይ የሚዲያ ዲፕሎማሲ የምትሉት ወይም እየተባለ እየተጠራ ያለው ምን አይነት የዲፕሎማሲ ዘርፍ ነው?
እውነት ነው። እንደሚታወቀው ኢትዮጵያ ከጎረቤት ሀገሮች ጋር የምትዋሰንበት አንዱ ነገር ውሃ ሀብታችን ነው። ስለዚህ እኛ የምናምነው ውሃ ሀብታችን በረከት እንጂ እርግማን አይደለም። ጎረቤቶቻችንም ጭምር ይሄን ማወቅ ያስፈልጋቸዋል። ዓለም ይሄን መረዳት ያስፈልጋል። በተለይ ውሃ ሀብታችን ስንጠቀም ለኢነርጂ የሚሆን ለግብርና ወይ ለሌላም ስራዎች ስንጠቀምባቸው ትንሽ በተጣመመ ሁኔታ ኢትዮጵያን የሚያስጠቁን ነገር የሚዘግቡ ሚዲያዎችን እናያለን። በተለይ በውጭ ዓለም ያለው እኛ እውነት እያለን ሀብታችንን መጠቀም የቻል ራሷን የቻለች ሀገር መሆናችንም ጭምር እንዳለ ሆኖ ከ112 ሚሊዮን በላይ የሆነ ህዝብ ያለበት፣ ያው ወጣቱ ባለበት፣ ሰፊ መሬት ባለበት፣ ከ50% በታች ያለው የኃይል አቅርቦት እጥረት ውስጥ ባለንበት ሰዓት ምንድን ነው መጠቀም የሚገባን የሚል መነሻ ሀሳቦች ነበሩ። ከዛ ስናይ የግድባችንን ጨምሮ GERD ን ጨምሮ ባለፉት ዓመታት ይታዩ የነበሩ gap ኦች አሉ። እነሱ gap ኦች ሚዲያዎቻችን በሀገር አቀፍ ደረጃ ትልቅ ስራ፣ በጣም የሚያስመሰግን ስራ ሰርተዋል። ኢትዮጵያውያኖችን በማንቀሳቀስ፣ ዲያስፖራዎችን በማንቀሳቀስ፣ ገንዘብ፣ በጉልበት፣ በተለያየ ነገር አሁን ላለው ስኬት ትልቅ አስተዋጽኦ ተፈጥረዋል። ይሄ በኢትዮጵያ ውስጥ ባሉ ቋንቋዎች መጠቀም፣ ኢትዮጵያኖች በሚናገሩ ቋንቋዎች መጠቀም የመጣ ድል ነው። ነገር ግን ጎረቤት ሀገሮቻችንን ጨምሮ ጥርጣሬ ውስጥ ለምን ገቡ የሚለውን ስናይ የአንዳንዶቹ እንዳለ ሆኖ ምናልባት እውነታውን ካለመረዳት ነው የሚል ሀሳብ አለ ማለት ነው። ስለዚህ ዓለም በሚገባ ቋንቋ በተለይ በአረብኛ፣ በፈረንሳይኛ፣ በእንግሊዝኛ reality ውን መናገር ያስፈልጋል የሚል አንድ አየን። ሁለተኛ ያለው ኃይል ጭምር በተለይ በዲፕሎማሲ ላይ ተሳትፎ ይሰራ የነበረው የኛ ዲያስፖራም ባለሙያዎቻችንም ሚዲያዎቻችንም በተበታተነ ነበር ይሰራ የነበረው፣ እሱንም ማሰባሰብ ያስፈልጋል የሚል አይተናል። ሶስተኛና በጣም ወሳኙ ሚዲያዎቻችን በባለቤትነት ሊመሩ ይገባል። ይሄንን ፎረም እኛ ፎረም ነው የምንለው፣ ከዛ ወደ council ልናሳድግ እንችላለን። ባለቤት ሆኖ ቋሚ ሰዓት ተመድቦላቸው በተለያየ ጊዜ በየቀኑ ስለ ህዳሴ ግድባችን ጨምሮ የኢትዮጵያን ውሃ ሀብት amplify የሚያደርግ ኃይል መኖር አለበት ብለን ስላመንበት ከአንድ ሁለት ወር በፊት ነው የጀመርነው። የተለያዩ ስራዎችን ስንሰራ ቆየንና የተለያዩ ባለድርሻ አካሎችን በማሳተፍ ባለፈው ቅዳሜ እሱን ነገር launch የማድረግ ስራ አከናውነናል ማለት ነው። ትልቁና ዋናው ዓላማ እንዴት አድርገን communicate እንደምናደርግ፣ ስለ ውሃ ሀብታችን እንደምናሳውቅ፣ ኃይል እንደምናሰባስብ፣ ሚዲያዎቻችንም የራሳቸው ስራ አድርገው ጭምርም እንዲሰሩ ለማድረግ የተሰራ ስራ ነው።
ወደ ቀጣይ ጥያቄ ልለፍና ዶክተር፣ የአባይ የሚዲያ ዲፕሎማሲ ባለድርሻና ተሳታፊ አካላት እነማን ናቸው? እንዴት ይደራጃል? እንዴት ይመራል?
ለምሳሌ የግብፅን ጉዳይ እያየሁ ነበረ። ግብፅ የተለያዩ የራዲዮ station ኦች በቡሩንዲ፣ በሩዋንዳ ገንብታለች። በተለያዩ ቋንቋዎች አለኝ የምትለውን ሀሳብ ለማስረዳት እየሞከረች ያለችበትን ሁኔታ እያየን ነው። እንግዲህ ሌላም በፌስቡክም ወደ 2500 ሚሊዮን የሚደርሱ ፌስቡከሮች፣ ዩቲዩበሮች፣ የትዊተር ተጠቃሚዎች፣ በአጠቃላይ የማህበራዊ ሚዲያ ተጠቃሚዎችን አሰልፋ በሺ ሚሊዮን የሚቆጠሩ የማህበራዊ ሚዲያ አሰልፋ እየሰራች ያለችበት ሁኔታ ነው። እና የእኛስ ሁኔታ ባለድርሻው አካል ማን ነው? ተሳታፊው ማን ነው? እንዴትስ ይደራጃሉ? እንዴት ይመራሉ? የሚል ነው።
እንግዲህ ቅድም እንዳልኩ ዋና ዓላማው በተቻለ መጠን ኢትዮጵያኖችን ማሰለፍ ነው። ስናሰልፍም በተበታተነ ሳይሆን በተቀናጀ ሁኔታ synergy ፈጥሮ አንድ ግንባር ፈጥረን ለረጅም ስራ መስራት ነው። በዓላማችን ውስጥ በአጭር ጊዜ የምናስባቸው GERD ላይ በሚመለከትም ቢሆን in the long term ኢትዮጵያ ብዙ ሀብት አላት። ያ ጭምር ላይ ነው የምንሰራው። So ያንን ስናስብ stakeholder ኣችንን መለየት በጣም ወሳኝነት ነው። አንደኛውና basic one ኡ ሚዲያ ነው። ምክንያቱም በተለያየ ቋንቋ ማሰራጨት ሲያስፈልግ ሚዲያዎቻችን on board ማምጣት ነው። ቀጥሎ ባለሙያዎች ናቸው። በዚህ ዘርፍ የሚሰሩ የሚመራመሩ ባለሙያዎች በዩኒቨርሲቲ ውስጥ ያሉ፣ በግሉ ዘርፍ ያሉ፣ በሕግ፣ በዲፕሎማሲው፣ በ political science ኡ፣ በምህንድስናው ስለ ውሃን በደንብ አድርጎ መናገር የሚችሉ ሰዎችን ቋት መፍጠር ነው። ሶስተኛው mid term እና long term የምናስብ በትምህርት ስርዓታችን ውስጥ ጭምር ስለ ውሃ ሀብታችን ልጆቻችን እንዲያውቁ ማድረግ ነው። ልጆቻችን አውቆ እየተማሩ እያወቁ ሲመጡ በሌሎችም ሀገር ጭምር የኛ የጥቁር አባይ ወይ የ Blue Nile ሀብታችን ኢትዮጵያውያኖች በአግባቡ ተረድተው ይዞ እንዲሄዱ የማድረግ ስራ ነው። ከዚያ አኳያ ስናይ ብዙ ናቸው ማለት ነው ባለድርሻዎቹ። ለጊዜው አሁን በዋናነት ቅድም እንዳልኩ የሚዲያ ተቋማት ናቸው። የሚዲያ ተቋማት ስንል የመንግስትም የግልም እንደዚሁ ደግሞ በ streaming እና በ social media ም ጭምር ያሉ ስለ ኢትዮጵያዊነት ያገባኛል ብሎ የሚያስብ ማንኛውም ሰው የኛ ባለድርሻ አካል ነው። ሁለተኛውና ወሳኙ ቅድም እንዳልኩ ምሁራን ናቸው። እነዚህ ምሁራን ብዙዎቹ በዩኒቨርሲቲ ውስጥ ያሉት፣ አንዳንዶቹ በግሉ ዘርፍ ይኖራሉ። እነዚህን ማቀናጀት ይጠይቃል ማለት ነው። ለምሳሌ በኢትዮጵያ ውስጥ ካሉ ዩኒቨርሲቲዎች ፈርቀዳጅ የሆነው አርባ ምንጭ ዩኒቨርሲቲ ነው። በውሃው ዘርፍ ላይ ትልቅ ምርምር ስራ ደግሞ የሚሰራው ባህር ዳር ዩኒቨርሲቲ፣ አዋሳ ዩኒቨርሲቲ፣ ሌሎችም ጨምሮ አዲስ አበባ ዩኒቨርሲቲን ጨምሮ እነዚህ በቅድሚያ የሚመጡ ናቸው። በውጭው ደግሞ በተለይ በሰሜን አሜሪካም በካናዳም በኤሮፕም በዩኒቨርሲቲ የሚያስተምሩ ፕሮፌሰሮች አሉ። በዚህ ላይ ተመራመሩ ትልቅ ስራ የሚሰሩ ወገኖችም አሉ። እነዚህ basic ብለን የመጀመሪያ target ኦቻችን ናቸው። ቀጥሎ በአጭር ጊዜ ውስጥ ከኛ ጋር የሚሰሩ ትምህርት ሚኒስቴር፣ ምክንያቱም ቅድም ያልኩ የ curriculum ጉዳይ ከእሱ ጋር ይያያዛል። የሳይንስና ኢኖቬሽን ሚኒስቴር አንዳንዱ መረጃ ከሳተላይት ጋር በተገናኘ የምንሰራቸው ስራዎች መኖር ስላለባቸው እነዚህ ሶስቱ ተቋማት አብሮ ሆነው የእኛ የመጀመሪያው ባለድርሻ አካላት ናቸው። ከዛ በኋላ ኢትዮጵያኖች በሙሉ እዚህ ውስጥ እንዲሰለፉ የማድረግ ስራ ነው። ይህን ስራ በባለቤትነት የውሃና ኤነርጂ ሚኒስቴር ያቀናጃል እንጂ የተለያዩ ሚኒስትሪዎች ውጭ ጉዳይ ሚኒስቴርም ጨምሮ የዚሁ አካልና ወሳኝ አካል ናቸው ማለት ነው።
ወደ ቀጣዩ ጥያቄ ልለፍና እንዲህ አይነት የሚዲያ ዲፕሎማሲ በአንድ የተናጠል አጀንዳ ላይ የሚቀነቀን እና ያለንን እውነት ለማስረዳት የምንሄድበት ሂደት ነው። የተለያዩ ኢንተርኔቶችን ተጠቅመን የኢንተርኔት ተጠቃሚነታችን በማስፋት የምንሄድበት ሂደት ነው እና የሚያስገኘው ጥቅም ፋይዳው ምንድን ነው?
ትልቅ ፋይዳ አለው። በተለይ በዚህ በዲጂታል ዘመን ሰው ከዲጂታል አልራቀም። Social media በጣም ወሳኝነት አለው። ሚዲያዎቻችን ትልቅ ሚና ይጫወታሉ። ትልቅ opportunity ያለን ኢትዮጵያ ውስጥ የቴሌኮም ሴክተሩ በጣም እያደገ ነው ያለው። መሻሻሎች በጣም አሉ ማለት ነው። ሁለተኛ እየመጣ ያለው generation በተለይ ወጣቱ ከሚዲያ ጋር attached ነው በአንድም በሌላም። በእነዚህ ላይ ትልቅ role የሚጫወተው አንዱ እሱ ነው። እኛ ከሱም አልፎ ለህፃናት በሚሆን ደረጃ የህፃናትን ፊልም ከባህር ዳር ዩኒቨርሲቲ ጋር በሀሳብ ደረጃ ተነጋግረንባቸው አሉ። ተሰርቶ የእኛ ልጆች ከልጅነታቸው ጀምሮ ስለ ውሃ ሀብት አጠቃቀም ከቤት ውስጥ ጀምሮ ውሃ መቆጠብ መቻል፣ ከዛ በኋላ ስለ ውሃ ያገባኛል የሚለውን ባለቤት ጭምር የመሆን ስራ በትልቁ የምንሰራበት ነው። የዲጂታል ዓለሙ ለዚህ በጣም እንደሚያግዘን እንደምሰራም ጭምር ነው የምንተማመን ማለት ነው።
መልካም። ይሄ እንግዲህ ይሄ ፕሮጀክት የአባይ የሚዲያ ዲፕሎማሲ ፕሮጀክት በሂደት የሚያድግ ፕሮጀክት እንደሆን ገልጸውልኛል እና ከኛ ነባራዊ ሁኔታ ጋር እንዴት ይዛመዳል?
እንግዲህ ከኛ ነባራዊ ሁኔታ የምናየው GERD ላይ ወይም የህዳሴ ግድባችን ላይ ብንጀምርም እኛ የምናየው ጠቅላላ ኢትዮጵያን ከፍ ብለን ማየት ነው የሚያስፈልግ። ከፍ ብለን ስናስብ በምዕራብ በኩል ብዙ ወንዞቻችን ጎረቤት ሀገር ጋር ይዋሰናሉ። ከምስራቅ በኩል እንዲሁ፣ በደቡብ በኩልም እንደዛው። የእኛ ዋና ትልቁና ትኩረት እውነቱን ማሳወቅ፣ እነሱም ጭምር ከኛ ጋር እንዲሆኑ ማድረግ ነው። ጎረቤቶቻችን እንዲረዱ ማድረግ፣ በዚህ ላይ አብረን communicate ማድረግ፣ አብረን መጠቀም ላይ መስራት ነው። ነባራዊ ሁኔታ ጋር ስናያይዘው ከተወሰኑ ሀገሮች በስተቀር ብዙ ሀገሮች cooperative ናቸው ከኛ ጋር ለመስራት። በተለይ በዲያስፖራ በኩል የተሰራ ስራ አለ፣ የተጀመረ ስራ፣ እሱን እኛ በዛ ማስቀጠል ነው የምንፈልግ። ይሄ በጎረቤት ሀገር በኩል ባለው ነው። ኢትዮጵያ ውስጥ ባለው ደግሞ ከነባራዊ ሁኔታ ጋር ስናነጻጽር የህዳሴ ግድብ ላይ ዜጎቻችን ወዶና ፈቅደው contribute እያደረጉ ያሉት ነገር በቂ ማሳያ ነው። ይሄ የተለየ ነገር የለውም። ሰዓት ሰጥቶ ለዛ መሰለፍ መቻል ነው። እውቀት ያለው በእውቀቱ አስተያየት እንሰጥ ነው። በዛ ላይ ሀሳቦችን share እናደርግ ነው። ወጣቶቹን ማሰለፍ ነው። ለዚህም ብዙም ችግር ይኖርብናል ብለን አናስብም። በጣም የሚሳካ ስራ ይሆናል ብለን እንገምታለን።
መልካም። እንግዲህ እንደዚህ አይነት የዓለም ተሞክሮዎችስ ተዳስሰዋል ወይ? ምን ይመስላሉ የዓለም ተሞክሮዎች? ከሚዲያ ዲፕሎማሲ ጋር በተገናኘ የዓለም ተሞክሮ ምን ይመስላል?
እንግዲህ የውሃ ሀብት አጠቃቀም ላይ ሁሉም በተለያየ ክፍለ ዓለም ስናይ የተለያየ ተሞክሮች አሉ። ለምሳሌ ምዕራብ አፍሪካ ብናይ ሴኔጋል ወንዝ የሚባል ወደ አራት ሀገሮች የሚካፈሉት ወንዝ ነው። የራሱ case አለው። ከኢትዮጵያ ጋር ላይሄድ ይችላል። ተሞክሮውም በዛው ልክ ነው። ለምሳሌ የዛ ወንዝ ታሪክ ሀገሮችን ያዋስናል። እኛ ደግሞ ሀገሮችን ሳያዋስን ሀገሮችን ቆርጦ ይሄዳል ማለት ነው። የእነሱን ተሞክሮ አምጥተን እንዳለ apply ማድረግ ቢያስቸግርም ተሞክሮች አላቸው ማለት ነው። የተጀመረው የዲፕሎማሲና መግባባት ስራ እዛ ባለበት ሁኔታ እንዳለ ሆኖ እንደኛ ነባራዊ ሁኔታ የማላመድ ስራ መስራት ይቻላል። በ Europe ም ትልልቅ ወንዞች አገር አቋርጦ ይሄዳሉ። የራሳቸው case አላቸው፣ ልምድ አላቸው። በኤሽያም እንደዛው ቻይናን ጨምሮ ህንድና ፓኪስታንም እንደዛው ወንዞች ይጋራሉ። ከቱርክ ጀምሮ እስከ ኢራቅ የሚሄዱ ወንዞች አሉ፣ ብዙ ሀገሮችን የሚያቋርጥ። አንዳንድ ሀገር ላይ ይሄ የወንዞች አንዱን ሀገር ሌላ የማቋረጥ መግባባት ሳይቻል አንዱ ሀገር ብቻውን ወስኖ የሚሄድባቸው አሉ። እኛ እሱን አይደለም የምናይ። በጋራ መግባባት ላይ በተወሰነ ሁሉን ተጠቃሚ በሚያደርግ ዝግጁ ሆኖ መገኘት ነው በእኛ በኩል። ስለዚህ የእኛ ዲፕሎማሲ እና አሁን የጀመርነው የሚዲያ ፎረም በጣም እንደሚሳካ እርግጠኛ ነን። ምክንያቱም case ኦቹ ይለያዩ እንጂ፣ ነባራዊ ሁኔታ ይለያዩ እንጂ ተሞክሮችም አሉ፣ ያሳኩ ሀገሮችም አሉ። ከዛ በመነሳት ሊሆን እንደሚችል እርግጠኞች ነን ማለት ነው።
እንደው የመጨረሻ ጥያቄ ላድርግና ሶስተኛው ዙር የውሃ ሙሌት ዝግጅት ላይ ነን ብለዋልና መች ይጀመራል? እንዴት ይሆናል?
እንግዲህ ግድብ ሲሞላ ጊዜ የምትለው ነገር ሳይሆን ሁለት ነገር ነው የምትጠብቀው። አንዱ ዝናብ ወቅት ነው። So ዝናብ ሲመጣ ጎርፍ ይኖራል። ጎርፍ ሲኖር እሱን መያዝ ነው። ለዛ ግን physical ስራዎቹን ከፍ አድርጎ መጠበቅ ነው። እኛ ግድብ ህዳሴ ግድባችን በጥሩ ሁኔታ ወደ ላይ እየሄደ ነው ያለው። እሱን በተወሰነ ቦታ ላይ እንደምናይ፣ በተለያየ ጊዜ ሚዲያ ላይ እንደምናይ የቀሩ ቦታዎች አሉ። እሷን መዝጋት ነው። እሱ ዘጋ፣ ሶስተኛ ዙር በተወሰነ መጠን ውሃችን እንይዘዋለን። በየአመቱ ግድቡ ወደ ላይ ከፍ እያለ በመጣ ቁጥር የመሙላቱ ሂደት natural ነው ማለት ነው እንጂ አምና ስለሞላ ዘንድሮ የምናቆመው አይደለም። ምክንያቱም ግንባታ በቀጠለ ቁጥር ውሃ የመያዝ ዕድላችን እየጨመረ ስለሚሄድ እኛ የምናስበው ከግንቦት መጨረሻ ወይ ግማሽ ጀምሮ ዝናብ ሲዘንብ እዚህ ሃይላንድ አካባቢ የሚዘንበው ዝናብ በሙሉ ዝናብ ሲሆን፣ ዝናብ ውሃ ሲሆን ውሃችን በህዳሴ ግድባችን ይገባል። ህዳሴ ግድባችን በገባ ቁጥር ሙሌቱ ከፍ ይላል። በቀጣይ ዓመት ለምንሰራቸው የኃይል ማመንጨት ስራ ትልቁን አስተዋጽኦም ያበረክታል ብለን እናስባለን።
መልካም ዶክተር፣ ጊዜዎትን ሰውተው ይህንን ቃለ ምልልስ ስለሰጡን ከልብ አመሰግናለሁ።
እኔም አመሰግናለሁ።
ውድ የአባይ ሚዲያ ቤተሰቦች፣ የነበረን ቆይታ እዚህ ላይ ተገባደደ። በሌላ ጊዜ በሌላ ፕሮግራም እስክንገናኝ ድረስ ቸር ሰንብቱ።